አብረኸኝ ተኛ።
አብረኸኝ ተኛ። ለምን?
በቃ አብረኸኝ ተኛ ማለት ተኛ። በቃ ምን ችግር አለው? ምንም ማለት አልገባኝም። አብረኸኝ እደር አንተ።
ጽጌ ቀልድሽ አይጠገብም።
እንዴ ምን ችግር አለው?
ማለት
ማለት ምን ችግር አለው? አብረኸኝ እደር።
አብረኸኝ እደር።
አብረኸኝ ተኛ ማለት ትልቅ ነው አልጋው።
እንዴ ጽጌ ምን ሆነሻል? ኧረ በእግዚአብሔር አንቺ አታልምጪብኝ።
እንዴ ምን ችግር አለው? አብርሽ የምሬን ነው፣ እየፈራሁ ነው እኔ የማላውቀው ሀገር ውስጥ
ምን ያስፈራሻል? ምን አንቺ ብቻሽን ምን የሚበላሽ ነገር አለ?
በቃ የሆነ በጣም አስጨነቀኝ መንፈሴ ምናምን ተጨነቀ።
እሺ ምን እንዳደርግልሽ ነው ፍላጎትሽ?
አብረኸኝ ተኛ።
አብረኸኝ ተኛ። ለምን?
በቃ አብረኸኝ ተኛ ማለት ተኛ። በቃ ምን ችግር አለው? ብቻዬን መተኛት አልችልም።
እሺ ታዲያ ምን ይደረግ? ምን ላምጣልሽ? አሻንጉሊት የለም? አሻንጉሊት አቅፈሽ ተኛ።
የምርህ ነው? ትራስ አቅፈሽ ተኛ። ቆይ ቆይ ቆይ፣ እግዚአብሔርን የምሬን ነው። ነው የሙድ እያዝኩ አይደለም።
ምን ሂጂ እሺ፣ እኔ ወይ ቆይ እነ sister አመጣልሻለሁ ወይ ሃይሚን አመጣታለሁ።
እንዴ እኔ አልፈልግም ሃይሚን።
እና ታዲያ
አብረኸኝ እደር አንተ።
ጽጌ ቀልድሽ አይጠገብም።
እንዴ ምን ችግር አለው?
ማለት
እውነት ምን ችግር አለው? አብረኸኝ እደር።
አብረኸኝ እደር።
አብረኸኝ ተኛ ማለት ትልቅ ነው አልጋው። ከዛ አንተ በዛ በኩል ተኛለህ፣ በዚህ በኩል ተኛለሁ።
እንዴ አንቺ
ምንድን ነው የምትለኝ? የምሬን ነው፣ የምሬን ነው።
የምሬን ነው። እውነት ከፈራሽ እነ ሀይሚ ወይንም የሆነ ሰው አመጣልሻለሁ።
አይ እሷ መች ለመድኳት?
እነ sister አመጣልሻለሁ። አንቺ
አልተላመድኩም ከእሷ ጋር እኮ።
ከእኔ ጋር ተላምደሻል እንዴ?
ጽግሻ ካልደፈረሰ አይጠራም ብለሽ ነው፣ ግን አብረን እንተኛ ብለሽ ማለትሽ አንድ ወንድ ልጅ በዚህ መልኩ እንደ ሴት ልጅ ስትፈታተኝ ተገቢ ነው ብለሽ ታስቢያለሽ ጽግሻ? ሲቀጥል ብዙ ሴቶችን የበታችነት ስሜት እንደሚሰማቸው እንደምታስንቂያቸው ነው እኔ እንደሚሰማኝ ማለት ነው። ምክንያቱም አብርሽን በዚህ መልኩ መፈተን ምን አስፈለገ? አንቺ ሰው አመናችሁ አላመናችሁ እውነትና እውነት ያለው አንቺና አብርሽ ጋ ነው፣ ጽጌ ጋና አብርሽ ጋ ነው አይደለ? ጽጌ ለምንድን ነው የዚህን ያህል የምትፈታተኘው? ግዴታ ሰው ያንቺን ንጽህና እንዳቅልሽ የምታደርጊው ጥረት ለምንድን ነው? ስራችሁ ነው፣ ስሩ። ግን ወንድ ልጅ በዚህ መልኩ እያጨናነቅሽ እየተጨነቀ እህቱ ጋር ደውሎ ሀይሜ ጋር እንደውልልሽ ወይ እኔ አብሬሽ አልተኛም ምን አስበሽ ነው እያለሽ አንቺ ደግሞ ለተመልካች ብለሽ አብርሽን የዚህን ያህል ወንድ ልጅ መጨናነቅ መፈተን አስፈላጊ ነው ብለሽ ታስቢያለሽ ጽግሻ? ይህን ስለፈተንሽ ማን ያምነኛል ብለሽ ታስቢያለሽ? ሲቀጥል ማለት ነው እኔ እውነቱን ስናገር አብርሽ በጣም ምርጥ ሰው ነው። ምርጥ ሰው ነው ስላችሁ ተጽጌ ጋር ቪዲዮ ስለሰራ ምናምን አይደለም። እኔ ምርጥ ነው ያልኩት የራሴ እይታ የሰው እድገት የሚያስደስተው ነው። ብዙ ጊዜ አይታችሁት ከሆነ YouTuber ከሆነ በኋላ ለብዙዎቹ YouTuber ከፍቷል። ከፍቶ ስራቸውን እየሰሩ ነው። ጥሩ ደረጃም የደረሱ አሉ። አንድ ሰው YouTube ከፍቶ ይሄን ስሩ ብሎ መንገድ ማሳየት ማለት እንጀራ አንጥፎ ጉረሱልኝ ማለት ነው። Social media ላወቀበት YouTuber ስንት በውጭ ብታዩ ብዙ ማለት ነው። ውሏችሁን አስተካክሉ። የእውነት ነው የምላችሁ። በጣም መልካም ሰው ነው አብርሽ፣ ጥሩ ሰው ነው፣ መልካም ነው፣ የሰው እድገት የሚያስደስተው ነው። በሱ በጣም ነው የማከብረው። ግን ትዳሩ ላይ አሁን ላይ የዋህነቱ፣ ደግነቱ፣ ሰው አክባሪነቱ ትንሽ እየጎዳው ነው ብዬ አስባለሁ። ትዕግስት ደግሞ መልካም ነው፣ ትዕግስት ነው። ጽጌ ደግሞ አክብሮሽ እንግዳነትሽን ተቀብሎ እህትነትሽን ተቀብሎ ሲያከብርሽ ተከበሪ። ምንም ቢሆን ተመልካች ያምነኛል ማለት ዘበት ነው፣ አያምንሽም። ከካሜራ ጀርባ እኮ እውነት ያለው ጽጌ ጋና አብርሽ ጋ ነው አይደለ? ጽጌ ግን ለዚህን ያህል ለምን ብዙ ሴቶችም በአንቺ ይከፋሉ። ሴትነትሽንም ዝቅ አድርጊ አታድርጊ። በእርግጥ prank ነው ብለሽ prank ም ቢሆን እኮ የሌሎችን ሴት ልጆች ሞራል የሚነካ ለምንድን ነው ቪዲዮ የምትሰሪ? እስኪ እናንተ ፍረዱ። ዝምታ የተሰማችሁ ዝምታዬ ለጥያቄያችሁ መልሳችሁ ያልገባችሁ ስራ በቪዲዮ አይታችሁ ፍረዱ። ከታዘባችሁ የዝምታ አምባ በሳቅ የታጀበ ከካሜራ ጀርባ እውነቱን ከኋላ ተደብቆ ስላልገባ ዝምታችንን ካልገባችሁ ስራችን ለማወቃችሁ ወቃችሁ የግል መስፈር አልፎ ሄደ ስራችሁ። የሚዲያው መሪ ልቦና አይስጣችሁ። ሚዲያ ስትጠቀሙ በአግባቡ ብትጠቀሙ መልካም ነው። አሁን ጽጌ ዛሬ አብርሽን አብረን እንደር አልሽ። ስንት ህፃኖች አሉ የሚከተሏችሁ የሚወዳችሁ። ዛሬ ሰው በቴሌቪዥን ማይቀርቶ በዩቱብ ሆኗል። የምትሰሩትን ለምን ጥንቃቄ አታደርጉም? ለምን አንቺ ስንት ዋጋ የከፈል እናት አባትሽን አሳዳጊ እየበደለሽ ለምን ታስቢያለሽ? አንቺ በእርግጥ ቤተሰቦችሽ እንዴት አድርገው እንዳሳደጉሽ እንዴት ሆነው ታውቂያለሽ አይደለም? ግን ስራሽ ነው እዚህ ጋር የሚያሰድብሽ። ለምን አትረጋጊ? እኔ በጣም የምወድሽ የማደንቅሽ ልጅ ነሽ። የማደንቅሽ ደግሞ ጎበዝ ነሽ። ግን አንዳንድ ቦታ ላይ prank ም ቢሆን በጣም የወጣና ማህበረሰቡን የሚን ትምህርት የማያስተምር ነገር ነው የምትለቂው ማለት ነው። አንቺ ሰው እንዳምነኝ ብለሽ ምንም ነገር ማድረግ የለብሽም። ያመነ ይመናችሁ፣ ስራችሁን ስሩ። ሲቀጥል እንዴት ባለትዳር ወንድን መኝታ ክላስሽ ገብተሽ አብረኸኝ ደረኝ እፈራለሁ እያልሽ ማጨናነቅ አላበኝ እኮ አለ። እውነቱን ነው። ደከመኝ እያለሽ አብረኸኝ መተኛት አለብሽ። ፈተና ለምን አስፈለገ? አንቺ ባልሽ አይደለም ወንድሜ ነው ብለሻል። ወንድ በቃ ተተናገርሽ ይበቃል። ሰውን ለማሳመን ምንም ረዥም መንገድ መሄድ አያስፈልግሽም። ጽግሻ ተረጋጊሽ፣ መረጋጋት አለብሽ። ሰው ያምነኛል አያምነኝም የሚለውን አቁመሽ ወደ ራሳችሁ በቃ ወንድምና ወንድምን እውነት እኮ ጊዜ ይፈጃል እንጂ እየጠራ ይሄዳል። እውነት መቼም ተደብቆ አይቀርም። ከካሜራ ጀርባ ምን እያረጋችሁ እንደው ተደብቆ አይቀርም። ይዘገያል እንጂ እውነት ያለው ሰው መቼም ቢሆን አይቀርም። ስለዚህ አብርሽ ደግሞ ረጋ፣ መረጋጋት መልካም ነው፣ ግን አስተውል። አሁን ላይ አንተና ትዳር ውስጥ ላላ ብለሃል። ይመቻች።